አይኬ ብራውን ይባላል። ሰው ወዳድና የልጅነት ዕድሜውንም በአብዛኛው ቤተ ክርስቲያን አካባቢ እንዳሳለፈ ይናገራል። አይኬ ብራውን ሰው ወዳድ በመሆኑም አብሮ የሚኖረውን ማህበረሰብ ለማገልገል ሲል በ1986 እንደ አውሮፓውያን አቆጣጠር እንደወሰነና ወደ ፖሊስ አካዳሚ በመግባት በ1988 ትምህርቱን እንዳጠናቀቀ ይናገራል። በስራው ደስተኛና ሰላማዊ ኑሮ የሚኖር ሰው ነው። አይኬ ብራውን በመጀመሪያ ትዳሩ ሁለት ልጆች እንዳሉትና ከ14 ዓመት የትዳር ሕይወት በኋላም የመጀመሪያውን ትዳር ፈቶ በሁለተኛ ጂና የተባለች ባለቤት እንዳገባ፣ ከእርሷም ጋር ሶስት ልጆች እንዳሉት ይናገራል። የመጀመሪያ ልጁ በራሱ ስም የሚጠራ ሲሆን አይኬ ጁኒየር ይባላል። ታናሽ እህቱ ስለ አይኬ ጁኒየር ስትናገር ሲበዛ ሰላማዊና በትምህርት ቤት ውስጥ ባለው ግንኙነት ከሰዎች ጋር በቀላሉ የሚግባባና አስቂኝ ባህሪ ያለው ቀልድ አዋቂ በመሆኑም ሁሉም ሰው የሚወደው አይነት እንደነበር ታስታውሳለች። አባትየውም ስለሱ ሲናገር አይኬ ጁኒየር መልካም ጸባይ ያለውና በእድገቱ አንድም ቀን በእርሱ ምክንያት በሰዎች ተወቅሶ እንደማያውቅ ይናገራል። አይኬ ብራውን ጁኒየር የቅርጫት ኳስ አብዝቶ መጫወት የሚወድና ባለ ልዩ ተሰጥኦ እንደሆነም አባቱና ታናሽ እህቱ ይናገራሉ። ቤተሰቡን የሚወድ፣ በጓደኞቹም ሁሉ ዘንድ ተወዳጅ ልጅ ነበረ። በግንቦት 20 2002 እንደ አውሮፓውያኑ አቆጣጠር ግን የተሰማው ዜና የብዙዎችን ልብ የሰበረ ነበር። ከምሽቱ 4 ሰዓት ተኩል አካባቢ የመኖሪያ ቤቱ በር ተንኳኳ። የአይኬ ጁኒየር አባት የሆነው አይኬ ብራውን በሩን ሊከፍት በቀስታ ተነሳና ወደ በሩ ሄደ። በሩን ያንኳኳው የበኩር ልጁ ሊሆን እንደሚችል ጥርጥር አልነበረውም። ነገር ግን ያ መልከ መልካምና በቤተሰቡም ይሁን በወዳጆች ሁሉ መልካም ጸባይ እንዳለው የሚመሰክርለት ውድ ልጁ ዛሬ ወደ ቤቱ አልተመለሰም። በሩን ሲከፍትም የሥራ ባልደረቦቹ ከበሩ ቆመዋል። ደነገጠ። አንድ ልክ ያልሆነ ነገር እንዳለ ገመተና ምን እግር ጣላችሁ ብሎ ጠየቃቸው። ከመካከላቸው አንድ ሳጅን የተፈጠረውን በመንገር አረዳው። አይኬ ጁኒየር ብራውን ከሌላኛው ጓደኛው ጄፍሪ ሂክስ ጋር ሳሉ ቶኪዮ ክሬይነር የተባለ ግለሰብ በጥይት ተኩሶ እንደገደላቸው ነገሩት። አይኬ ጁኒየር ብራውን እና ጄፍሪ ሂክስ ከቶኪዮ ክሬይነር ጋር ምንም አይነት ትውውቅም ይሁን ግንኙነት እንደሌላቸውና በመጥፎ ሰዓት በመጥፎ ቦታና አጋጣሚ የተፈጠረ ክስተት እንደሆነም የፖሊስ መርማሪዎች ለፍርድ ቤቱ አስረድተዋል። አቃቤ ሕግ ደግሞ የወንጀሉ ፈጻሚ የሆነው ቶኪዮ ክሬነር በዚያን ምሽት ለማጨስና ቢራ ለመጠጣት ወንጀሉ በተፈጸመበት አካባቢ እንደተገኘና ጄፍሪ ሂክስ፣ አይዛክ ብራውን እና ቤሪ video game ተጫውተው ሲመለሱ ክሬነር መሳሪያ በማውጣት ተኩስ መጀመሩንና ሁለቱን ጓደኞቹን አቁስሎ እንደገደላቸው ከተኩሱ ቆስሎ የተረፈው ቤሪ ነገሩን ያወሳል። ይህንን መርዶ የሰማው የአይኬ ጁኒየር ብራውን አባት የሆነው አይኬ ሲኒየር ያንን ጊዜ በእንባ ያስታውሰዋል። ያ ጨዋታ አዋቂው የሆነው፣ በሰዎች ሁሉ ዘንድ ተወዳጅ የሆነው ባልተጠበቀ ሁኔታ ተገድሎ ተገኘ። አይኬ በሕይወቱ ከባዱ ጊዜና ገና ሮጦ ያልጠገበ በ21 ዓመቱ ተቀጠፈ። አይኬ ጁኒየር በተቀበረ በ3 ዓመቱ ፈተናው ጀመረ። የሟች ወላጅ አባት የሆነው አይኬ ሲኒየር በዕድሜ ልክ ጽኑ እስራት ተቀጥቶ እስር ቤት የሚገኘው ቶኪዮ ክሬነር ለመገናኘትና ለማውራት ፈለገ። ወደ ፍርድ ቤት በመሄድም ልጁን የገደለበትን ያንን ወጣት አስጠራው። የልጁንም ገዳይ ፊት ለፊት አየው። በመጀመሪያ እኔ እንደታመምኩ እርሱም ይታመም፣ ልቤ እንደቆሰለ እርሱም ልብ ይቁሰል፣ ልጄ እንደሞተ ሁሉ እርሱም ይሞት ሲል የነበረው ሰው ክሬነርን ፊት ለፊት ሲያየው ግን ነገሮች ሁሉ እንደጠበቀው ሳይሆን እንዳልጠበቀው ሆነበት። በወቅቱ የተፈጠረውን በጋዜጠኞች ሲጠየቅም ምላሹ የሚከተለው ነበር። የልጄ ገዳይ የነበረውን ይህንን ወጣት ፊት ለፊት ሳየው ያንን ሁሉ በደልና ሕመም ረሳሁት። ምንም የተፈጠረ ነገር የሌለ እስኪመስለኝ ድረስ ተረጋጋሁ። ዓይኔን በክሬነር ላይ ባሳረፍኩት ጊዜ በዚያን ቅጽበት ላይ የልጄን ገዳይ ወደድኩት። ለመገመት በማያስችል ሁኔታ ምንም አይነት የጥላቻ ሐሳብ በውስጤ አልነበረም። ይህንን አይነት ሰላምና መልካም የሆነ ስሜት እግዚአብሔር በልቤ እንደሰራ በግልጥ ይታወቀኝ ነበር ይላል አባትየው። ትኩር ብዬ ሳየውም ቁርጥ ልጄን ይመስል ነበር፣ ትንሽ በዕድሜና በተክለ ሰውነት ይበልጠዋል እንጂ በማለት ያስታውሰዋል። ይህ ሲሆንም እግዚአብሔርን ጠየቅኩት።
ስለ እኔ ስለ ራሴ ስሜት ጠየቅኩት። እንዲህም አልኩት፣ ለምንድን ነው ያልጠላሁት? ለምንድን ነው ያንን ስሜት ያጣሁት? የተገደለው እኮ የምወደው ልጄ ነው። ልቆጣና ልናደድ ነበር የሚያስፈልገው። ነገር ግን የልጄን ገዳይ ላቅፈው ፈለግኩ። ይቅርታ ማድረግን ከጉዳይ ራሱ አልቆጠርኩትም ነበር ይላል። የወንጀሉ ፈጻሚ ክሬነር የእስር ቅጣቱን ለመቀበል ወደ እስር ቤት ሲመለስ ሁሌም እንደሚያስበውና እንደሚጸልይለት ይናገራል። ለተወሰኑ ዓመታት ለቶኪዮ ክሬነር ደብዳቤ እጽፍና መልሼ ደግሞ እቀደው ነበር። ደግሞም እጽፋለሁ፣ ደግሞም እቀዳለሁ። ምክንያቱም ምንድን ነው ምለው፣ እሱስ የምለውን ሊሰማ ይፈልግ ይሆንን የሚል ጥያቄ ያስጨንቀው እንደነበረና ለዓመታትም እንደተቸገረ ይናገራል። አንድ ቀን ግን ልጽፍለት ወሰንኩኝ። እንደምወደውና ለእርሱም እየጸለይኩለት እንዳለ ጻፍኩለት። ከ2 ወይም ከ3 ሳምንት በኋላ የደብዳቤው ምላሽ ደረሰኝ። ለመክፈት ፈራው። ምክንያቱም ምን ይሆን ምላሹ የሚሆነው ብዬ ስጨነቅ ስለነበረ ነው ይላል። ከእርሱ የተላከልኝን ደብዳቤ ለማንበብ ካለሁበት አካባቢ ራቅ አልኩኝ። ደብዳቤውን በፍርሃትና በጉጉት ስከፍተው ያነበብኩትን ማመን አቃተኝ። እንዲህ ይል ነበር ይላል። የተወደድክ አቶ አይኬ ብራውን፣ አሁን አንድ ነገር አውቄያለሁ። እግዚአብሔር በእውነት አለ። ምክንያቱም እግዚአብሔርን እንዲህ ብዬ ጠይቄው ነበር። እግዚአብሔር ሆይ፣ አንተ ይቅር ብለኸኝ እንደሆነ፣ የእውነትም የምትወደኝ ከሆነ፣ እግዚአብሔር ሆይ፣ ካንተ ይህንን መስማት እፈልጋለሁ። የእውነት ይህንን ካንተ ከሰማው ሕይወቴን ላንተ እሰጣለሁ፣ ላንተም እተወዋለሁ ብዬው ነበር አለ። ከቶኪዮ ክሬነር የተላከውን የመልስ ደብዳቤ ሳነብ የእውነት ልቤ ተነካ፣ አለቀስኩኝ። ያ ግን የደስታ እንባ ነበር ከዓይኔ ይወርድ የነበረው ይላል። በጣም ደስ የሚልና ልብን የሚነካ ደብዳቤ ነበር የጻፈው። በደብዳቤው መጨረሻ ላይ እንዲህ አለኝ፣ አቶ አይኬ ብራውን፣ በላክልኝ ደብዳቤ ላይ አንድ ውለታ ዋልልኝ ብለኸኝ ነበር። አንድ ነገር ልለምንህ፣ ምንም እንኳን ለዚያ በቂ ባልሆንም እንኳን አንድ ነገር ለምናለሁ። በገደልኩብህ ልጅ ቦታ ልጅ አድርገኝ፣ አባትም ሁነኝ አለ። ይህንን ተከትሎ የሟች አባት አይኬ ብራውን በ2009 እንደ አውሮፓውያን አቆጣጠር በይፋዊ በሆነ መልኩ በሕግ ልጁ አድርጎ ተቀበለው። ቶኪዮ ክሪነር በማረሚያ ቤት ውስጥ ሆኖ ይጸልይ እንደነበርና በነገሮች ሁሉ ተስፋ እንደቆረጠም ይናገራል። ሁሌም ግን እጸልያለሁ፣ እግዚአብሔር ሆይ ምሕረት አድርገህልኝ ከሆነ ምልክት እፈልጋለሁ፣ ምልክት ስጠኝ እል ነበር ይላል። በዚህ ሁኔታ ውስጥ እያለሁ ነበር እግዚአብሔር ምልክት የሰጠኝ። ያም ምልክት የአቶ አይኬ ብራውን የመጀመሪያ ደብዳቤ ነበር ይለናል። ለእኔ ያ ደብዳቤ ተራ ደብዳቤ አልነበረም፣ እግዚአብሔር በዚህ መልካም ሰው በኩል የላከልኝ መልእክት እንጂ። ይህ ሲሆን ጊዜ ያ ሁሉ የነበረኝ መጠራጠር ሁሉ ጠፋ። እግዚአብሔርንም አለ፣ ይወደኛል፣ እርሱ መሐሪና በክርስቶስ ያዘጋጀው የድነት መንገድም እውነት ነው አልኩ። ደግሞም ኢየሱስ ያንዳንዱን እዚህ ያሳለፍኳቸውን ቀናቶች በሙሉ አብሮኝ ነበር። ያ ሁሉ በደሌና ኃጢአቴ እንደተተወና በክርስቶስም ደም በጸጋው ነፃ እንደሆንኩኝ አወቅኩኝ። ምክንያቱም ጸጋ የሚያስፈልገው ለማይገባቸው ነውና። አቶ አይኬ ብራውን ይህንን የእርሱ ቤተሰብ አካል እንድሆን ሲያደርገኝ ይህ ተራ ነገር ሳይሆን ለማይገባኝ ለኔ ከእግዚአብሔር ዘንድ የተሰጠ ጸጋ ነው ይለናል። አዎ፣ ፍቅር ያሸንፋል። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ አይበሳጭም፣ በደልን ከቶ አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘውትር አይወድቅም። አዎ፣ ክርስትና የሚወራ ብቻ ሳይሆን የሚኖርም ሕይወት ነው።